መላ ሰውነታችንን በትምህርተ መስቀል እናማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ ታላቅ ደብር አስተዳዳሪ፣ የዚህ ታላቅ ደብር ሊቃውንት፣ አገልጋዮች፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ ክቡራን አባቶች፣ ምእመናን፣ እናቶች፣ ምእመናት፣ እግዚአብሔር የሚወዳችሁ ሕፃናትም ጭምር በእግዚአብሔር አምላክ ደጅ ተቀምጣችሁ ቃሉን የምትጠባበቁ ሁሉ በኃያሉ አምላክ በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምንስ ከዚህ ሰዓት ደረሳችሁ? አሜን። በኃጢአት በበደል ባለቀው ዕድሜያችን ላይ በቀሪው ጊዜያችን በንስሐ ያጥበን ዘንድ ወዶ ፈቅዶ በፊቱ በደጁ ሰብስቦ ያስተምረን ሊገስጸን የወደደ የፈቀደ በቃሉ ጠርቶ በፍቅሩ ማርኮም ከደጁ ያመጣን አሁንም በድጋሜ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ጉባኤያችንን ጀምረን እስክንፈጽም የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ተራዳኢነት ከሁላችን ጋር ይሁን። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ። የቤትህ ቅናት በላኝ። እንግዲህ እንደሚታወቀው በቤተ ክርስቲያናችን ስርዓት ጾሙን ከጀመርን ሶስተኛ ሳምንት እያከበርን እንገናኛለን። የዛሬው ዕለተ ሰንበት እንደ ቅዱስ ያሬድ ስያሜ ምኩራብ በመባል ይታወቃል። የመጀመሪያው ሳምንት ዘወረደ ብለን አክብረናል። ሁለተኛውን ቅድስት ብለን አክብረናል። ዛሬ ደግሞ ምኩራብ ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሰብ ተወስኖ በአጭር ቁመት በጠባብ ደረት በዚህ ምድር ላይ በተመላለሰበት በስጋዌ ዘመኑ በምኩራብ ተገኝቶ ቤተ መቅደሱን ያጸዳበት፣ በምኩራብ የሚሸቅጡ የሚለውጡትን ሁሉ በጅራፍ እየገረፈ ከቤተ መቅደሱ ያወጣበትን ዕለት ዛሬ እንድናስብ ምኩራብ በሚል አባቶቻችን የዛሬዋን ዕለት ሰይመው አስቀምጠውልናል። እንግዲህ ጾሙ ከገባ እንደ ጾሙ 2 ሳምንት ነው። እንደ ቃለ እግዚአብሔር 3 ሳምንት ነው። በቃለ እግዚአብሔሩ ስርዓት ሶስተኛ ዕለተ ሰንበት ይዘናል። በጾሙ ደግሞ 2 ሳምንት ጾመን ሶስተኛ ሳምንት አሁን ልንጀምር ነው። እንግዲህ ጾም እንደሚታወቀው አስቀድሞ ያለነው ጾም ነውና ስለ ጾም የተወሰነ እንነጋገራለን። ጾም ማለት መከልከል፣ መጠበቅ ማለት ነው። ጾም በሶስት ይከፈላል። በሶስት ስንከፍለው ጾምን እንዴት ነው ካልን ጾመን ውለን ፍጹም የማይሻር ፋሲካ የሌለው ጾም አለ። ፋሲካ ያለው ጾም አለ። ሁለቱ ፋሲካ ያላቸው ሲሆኑ አንዱ ፋሲካ የሌለው ጾም ነው። ፋሲካ ያላቸው የምንላቸው አንዱ ጾመን ውለን እንደ አቅማችን በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት፣ በ1 ሰዓት እንበላለን። ጾመን ውለን ከጥሉላት ተከልክለን አንደኛው ጾም ይሄ ነው። ሁለተኛው ጾም ደግሞ አብይ ጾም 55 ቀናት ከሆኑ 55ቱ ቀን ሲያልቁ ጥሉላት እንመገባለን። ከጥሉላት ተከልክለን የነበርነውን እስከ 9 እስከ 11 እስከ 1 ሰዓት እንጾም የነበረውን ሁሉ ቀርቶ ምን እናደርጋለን? በግሎቱ እንበላለን። ዓርብ ሮብን እንጾማለን ከበዓለ 50 ውጭ ማለት ነው። ይሄ ፋሲካ ያለው ጾም ይባላል። ፍጹም ፋሲካ የሌለው ጾም ምንድን ነው ካልን ክፉ ነገር፣ ዓይን ይጹም፣ ጆሮ ይጹም፣ እጅ ይጹም፣ እግር ይጹም ብሎ ቅዱስ ያሬድ የተናገራቸው እነዚህ ነገሮች ፋሲካ የሌላቸው ጾሞች ናቸው። ፋሲካ የሌላቸው የማይሻሩ ሁሌ እየጾምናቸው የምንኖራቸው ጾም ናቸው ማለት ነው። እና ጾም መከልከል መጠበቅ ማለት ነው። ከክፉ ነገር ዓይን መጥፎ ከማየት፣ እጅ መጥፎ ከመዳሰስ፣ እግር ወደ መጥፎ ከመሄድ፣ ልብ መጥፎ ከማሰብ መከልከል መጠበቅ ማለት ነው። እና ለተወሰነ ጊዜ ከምግብ ተከልክለን እግዚአብሔርን በመጾም በመራብ በመጠማት በመቸገር ራሳችንን ለእግዚአብሔር መስዋዕት የምናደርግበት መሳሪያ ነው። ይሄ ከእግዚአብሔር ጋር የምንገናኝበት ፍቅራችን የምንገልጽበት ነው። ይሄ ጾም የሚባለው ማለት ነው። ጾም ለእግዚአብሔር ራሳችንን መስዋዕት የምናደርግበት ነው፣ የምንሰዋበት ነው። በመራብ በመጠማት ፍቅራችን የምንገልጽበት ትስስራችን ነው፣ ትስስር ነው እና በመጾም ብዙ ነገር እንረዳለን። የማይጾም ሰው አይረዳም፣ አይገባውም፣ የሰው ችግር አይረዳም። በመጾም ነው አባቶቻችን ለቅድስና የበቁት፣ ብዙ ታሪክ የሰሩት፣ የእግዚአብሔር ኃይል መግለጫ የሆኑት፣ የእግዚአብሔር ድንቅ ስራ መግለጫ መሳሪያ የሆኑት በመጾም ራሳቸውን በማድከም ነው። ካልጾምን ነገሮች ሁሉ አይገቡንም፣ አይረዱንም። ለምሳሌ የሚጾም ሰው እስከ 6 ሰዓት ሲጾም፣ እስከ 9 ሰዓት ሲጾም፣ እስከ 11 ሰዓት ሲጾም በመጾሙ ይደክማል፣ ይራባል፣ ይጠማል። ሰውነቱ ሁሉ መንቀሳቀስ ያቅተዋል፣ ይዝላል፣ መስራት ያቅተዋል፣ ማከናወን ያቅተዋል ያሰባቸው ነገሮች ሁሉ። በዚህ ጊዜ ምን ያስባል? እግዚኦ አምላኬ፣ እኔስ አሁን እስከ 6 ጾሜ ልበላ ነው? እኔስ እስከ 9 ቆይቼ ልበላ ነው? እኔስ እስከ 11 ሰዓት ቆይቼ ልበላ ነው? እስከ 1 ሰዓትም ብቆይ እበላለሁ ከቤት ያለ ከቤታቸው ሚላስ ሚቆረስ የሌላቸው ሁሌ በመንገድ በደጅ በቤተ ክርስቲያን በር ወድቀው ያሉ ነዳያንስ ሁሌ ተርበው ሲኖሩ እንዴት ተጎድተዋል ብሎ ያስባል የሚጾም ሰው ማለት ነው። ብሎ ይራራል። ርኅራኄ ወደ ልቡ ውስጥ ዘልቆ ይገባል። መራብ ሲራብ ያኔ ሲጠማ በመጾሙ ይህንን ርኅራኄ የሚባለውን ገንዘብ ያደርጋል። ከዛ ይራራል። ከራራ ደግሞ የግድ ከሚበላው ቆርሶ ከሚለብሰው ቀዶ ከሚጠጣው ቀንሶ ለነዳያኑ ምን ይላል ማለት ነው? ይሰጣል። የግድ ነው። ራርቷላ፣ ርኅራኄን በጾም ገንዘብ አድርጓልና ይሰጣል። ከዛም ያስባል፣ ይሄዳል፣ ይቀጥላል። በዚህ የሚቆም አይደለም። ኦ አምላኬ፣ አንተ ዝናብን አዝንበህ ምድርን እንድታበቅል አድርገህ ዓለምን ሁሉ የምትመግብ አምላክ ስትሆን የእኛን ስጋ ለብሰህ እንዴት ተራብክ? ይህንን ራብ ለእኛ አርአያ ትሆን ዘንድ ጾምክ። 40 መዓልት 40 ሌሊት ቁመህ ሳታርፍ ዘርግተህ ሳታርፍ በቆሮንቶስ ገዳም ገብተህ ጾምክልን ብሎ ጌታው መድኃኔ ዓለም ኢየሱስ ክርስቶስ ስለ እርሱ ያደረጋቸውን ነገሮች ሁሉ እያሰበ ምን ይላል? ምን ይላል ማለት ነው? ይጾማል፣ ይጸልያል፣ ይደክማል። የሚያደርጋቸውን ነገሮች ሁሉ በእውቀት ይሆናል። ይህም የሆነው ግን መጾም ስንችል ነው እና ከዚህ ወራሪ ከሆነው ዓለም ለየት የሚያደርገን እኛ ኦርቶዶክሳውያን በጾም ራሳችንን እንገታለን። ጾም ልጓም ነው። በእውነት ቅዱስ ያሬድም እንደተናገረው ጾም ልጓም ናት። ስጋችን መብላት ይፈልጋል፣ ነፍሳችን መጸለይ፣ መስገድ፣ መጾም። ሐዋርያው ቅዱስ ጳውሎስ በገላትያ 5 ላይ ምንድን ነው ያለው? እስመ ዘይፈቱ ሥጋ ኢይፈቱ መንፈስ፣ እስመ ዘይፈቱ መንፈስ ኢይፈቱ ሥጋ። ስጋ የሚወደውን የሚፈልገውን ነፍስ አትወድም፣ ነፍስ የምትፈልገውን ደግሞ ስጋ አይወድም በማለት ሐዋርያው ቅዱስ ጳውሎስ በማነጻጸር ያስቀምጠዋል። እና ተጻራሪ የሆነውን ፍትወተ ስጋችንን ድል የምንነሳው በመጾም ነው። ጌታችን ኢየሱስ ክርስቶስም እነዛን ፍትወታተ ስጋ ሶስቱን ታላላቅ የኃጢአት ስር መሰረቶች ተብለው የሚታወቁትን አርእስተ ኃጣውእ የሚባሉትን ድል ያደረገው በምንድን ነው? በመጾም ነው። ጾሞ ነው ድል ያደረጋቸው። እና እኛም ከጾምን ድል ማድረግ እንደምንችል ክርስቶስ አርአያ ሆነን መራን። ሐዋርያው ቅዱስ ጳውሎስ ወንክልዎ ለፍጹም መልአክነ ኢየሱስ ክርስቶስ ዘተሐገሠ ኀፍረተ መስቀል። ምንድን ነው? ፊት አውራሪያችን፣ አለቃችን፣ መሪያችን ክርስቶስን ምን እናድርገው አለ? አብነት እናድርገው፣ እንከተለው ነው ያለው። እንከተለው። ክርስቶስ የጾመው ኃጢአት ኑሮበት አይደለም፣ በደል ኑሮበት አይደለም። ለእኛ አርአያ ይሆን ዘንድ ነው እና የጾመው። እኛም በመጾም እንዲህ በማሰብ እንኖር ዘንድ በጾም ራሳችንን ማድከም ይገባናል። ፍትወተ ስጋችን እንዲቀንስ፣ ልባችን አእምሯችን ተሰብስቦ ሕሊናችን ለእግዚአብሔር እንዲገዛ፣ ቀራንዮን እንዲመለከት፣ የደሙን ፍሰት፣ የእሾሁን አክሊል፣ የጎኑን መገረፍ መወጋቱን እንዲያይ፣ መሰቀሉን፣ መንጠልጠል፣ ራቁትነቱን እንዲያይ፣ የድንግል ማርያምን እንባ፣ የቅዱሳን የዮሐንስን እንባ እንዲመለከት ውስጣችን መራብ መድከም አለበት። ስጋችን ካልደከመ ማየት አይችልም፣ የታወረ ነው። ምክንያቱም በጾም ነውና ከክርስቶስ ጋር የምንዋሃደው፣ በጸሎት ነውና ከክርስቶስ ጋር ምንዋሃደው፣ በመድከም ነውና ከክርስቶስ ጋር ምንዋሃደው። በጸጋ ከክርስቶስ ጋር ካልተዋሃዱ ክርስቶስ ያደረገልንን መልካም ነገሮች ሁሉ ማየት አንችልም። ማየት እንድንችል ደግሞ ዓይናችን እንዲገለጥ መጾም አለብን። ስንጾም ከክርስቶስ ጋር መዋሃድ እንችላለን። ክርስቶስ ደግሞ ለእኛ የነፍሳችን ምንድነው? ብርሃን ነው። ለዚህ እኮ ነው እመኑ በብርሃኑ፣ በብርሃኑ እመኑ፣ ብርሃን ሳለላችሁ ተመላለሱ ያለን። በብርሃኑ እመኑ። በማን? በክርስቶስ። ከዛ ብርሃኑን አርአያ አድርጉ፣ ተከተሉት። ማን ነው ብርሃን? ክርስቶስ። እንከተለዋለን። በትምህርቱ ብርሃን ሆኖናል። በሰራቸው ስራ ብርሃን ሆኖን መርቶናል። እሱ በመራን መንገድ የተከተልን እንደሆነ ነፍሳችን ከክርስቶስ ጋር ትዋሃዳለች። የስጋ ዓይናችን ፀሐይ ስትወጣ ሁሉን ማየት እንደሚችል ሁሉ ነፍሳችን ደግሞ ሁሉን ማየት የምትችለው ከክርስቶስ ጋር የተዋሃደች እንደሆነ ነው። ለምሳሌ ማታ ላይ መብራት ቢጠፋ ዓይናችን አለ፣ አልጠፋም። መብራት ግን ጠፍቷል። ባትሪ የለንም፣ ስልካችንም ዘግቷል። ምድር ላይ ምን እንዳለ ሁሉን ዳገቱን፣ ቁልቁለቱን፣ ሸለቆውን በሙሉ ዛፉን፣ ምኑን አጥርቶ ዓይናችን ማየት ይችላል አይችልም? ይችላል አይችልም? ወገኖች አይችልም አይደል? ምን ስለሌለ ነው? ብርሃን ያስፈልገዋል። ባትሪ ካበራን እናያለን አናይም? እናያለን። አየህ፣ ፀሐይ ሲወጣ ነው፣ ጨለማው ሲያልፍ ፀሐይ ሲወጣ ማየት ቻለች ዓይናችን። ሁሉ ግልጽ ሆኖ በሰፊው ዓይናችን ጠባዋ ብዙ ቦታ ማየት ትችላለች። ምን ስለወጣ? ፀሐይ። የፀሐይን ብርሃን ገንዘብ አድርጋ ከፀሐይ ብርሃን ጋር ተዋህዳ የስጋ ዓይናችን ይህንን ግዙፉን ዓለም ማየት ቻለች። ሰፊውን ግዙፍ ዓለም ማየት ከቻለች ረቂቋ የውስጥ ዓይናችን አዕይንተ አእምሮ የተባለው አዕይንተ ልቦናችን ደግሞ አዕይንተ ነፍሳችን ደግሞ ከክርስቶስ ብርሃንነት ጋር ካልተዋሃደ መልካም ነገሮችን ማየት አትችልም። ምስጢራትን መመልከት አትችልም። ሰማያዊ ነገሮችን መመልከት አትችልም። ምክንያቱም ነፍሳችን ከማን ጋር አልተዋሃደችምና? ከፀሐዩ ከክርስቶስ ከብርሃኑ ከክርስቶስ ጋር አልተዋሃደችምና ነው። እና ስለዚህ ጾም በአግባቡ አውቀን ተረድተን በመጾሜ አንደኛ ምስጢራት ይገለጻሉ፣ ሁለተኛ ፍትወተ ሥጋዬን ድል አደርጋለሁ፣ ሶስተኛ ርኅሩህ እሆናለሁ፣ አራተኛ አምላኬን እመስለዋለሁ። ክርስቶስን እየተከተልኩት ነው። እሱ በጾም ሊፈልገኝ መጣ፣ እኔም ደግሞ ክርስቶስን በጾም ልፈልገው እወጣለሁ ብለን እንደ ዮሐንስ አፈወርቅ በጾም እንከተለዋለን ነው። እና ወደ ዋናው ርዕሳችን ልመልሳችሁ። ምንድን ነው የሚለው? የቤትህ ቅንዓት በላኝ ይላል የትምህርታችን ርዕስ። የቤትህ ቅንዓት ምን አልኳችሁ? በላኝ። ይህን እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አንደኛ ለካሳ ለቤዛ አዳም ነው። ሁለተኛ ትንቢተ ነቢያትን ለመፈጸም ነው። ምሳሌውን ትንቢቱን ለመፈጸም፣ ሶስተኛ አርአያ ለመሆን ነው ወደዚህ ዓለም የመጣው። አዳምን ሊክስ ነው። ትንቢተ ነቢያትን ምሳሌ ነቢያትን ለመፈጸም ነው። ሶስተኛ ደግሞ ለአርአያ ነው። አራተኛ የዲያብሎስን ስራ ያፈርስ ዘንድ ክርስቶስ ወደዚህ ዓለም መጥቷል። ታዲያ ኢየሱስ ክርስቶስ በዛሬው ዕለት በምኩራብ ያደረገው ምንድን ነው ካልን፣ ኢየሱስ ክርስቶስ ከደቀ መዛሙርቱና ከእናቱ ጋር ወደ ምኩራብ ሄደ ይለናል የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ። ወደ ምኩራብ ሄደ። ሲሄድ በግ ሻጮች፣ ርግብ ሻጮች፣ ላም ሻጮች በቤተ መቅደሱ ተሰብስበው ሲሸጡና ሲለውጡ አገኛቸው ይላል። ሲሸጡና ሲለውጡ አገኛቸው። ከዛም በኋላ ኢየሱስ ክርስቶስ ገባና ምን አላቸው? እዛ ተቀምጠው እየሸጡ እየለወጡ አገኛቸው። እናንተ ቤቴ የጸሎት ቤት ይባላል፣ ቤቴሰ ቤተ ጸሎት ይሰመይ፣ ወአንትሙሰ ገበርክምዎ ቤተ ፈያት ወሰረቅ። ቤቴ የጸሎት ቤት ይባላል፣ እናንተ ግን የሽፍቶች፣ የቀመኞች፣ የወንበዴዎች ቤት አደረጋችሁት። እዚህ ገበያ ትለዋወጣላችሁ፣ እዚህ ገንዘብ ትለዋወጣላችሁ አላቸው። ምክንያቱም በዘመኑ የነበሩት የቤተ ክርስቲያን አገልጋዮች ቤተ መቅደሱ ላይ፣ የእግዚአብሔር ቤት ላይ፣ ምኩራቡ ላይ ገበያ አድርገው ይሸጡ ነበር። ገበያ አድርገው ይለውጡ ነበር። ይህ ብቻ አይደለም። ገበያ አድርገው መለወጥ መሸጥ የራስን ገንዘብ ጭምር ነው። እንደዛ ሆነ ደግሞ ይዘርፉ ነበር። ምዕመናኑን፣ ሕዝበ እግዚአብሔርን፣ እስራኤላውያንን፣ እስራኤላዊ ካህናት በቤተ ምኩራቡ በጊዜው የነበሩት ያታልሏቸው ነበረ። ምክንያቱም ለቤተ መቅደሱ መስዋዕት ይሆን ዘንድ መስዋዕት የሚሆን ከብትን ከሩቅ ነድተው ይዘው ይመጣሉ። ምዕመናኑ ይዘው ሲመጡ በቤተ መቅደሱ የሚቀበሉ ካህናት ምን ያደርጋሉ? ከሩቅ ቦታ 2 ቀን 3 ቀን ተጉዘው ሲመጡ ደልቦ የነበረው ያ በሬ ለቤተ መቅደሱ የደለበ ነውና የሚገባው ደልቦ የነበረው ይከሳባቸዋል። ከምኩራቡ ሲደርሱ ከስቶ ይገኛል፣ ይደርሳል። ከዛ በኋላ ካህናቱ ምን ይላሉ? እናንተ ለእግዚአብሔር ቤት ለእግዚአብሔር መስዋዕት ይህንን የከሳ ይዛችሁ ትመጣላችሁ ይሏቸዋል። አይ ከተነሳነ 2 ቀን 3 ቀን ሆኖናል፣ ብዙ መንገድ ስለተጓዘ ከሳብን እንጂ መጀመሪያስ ደልቦ ነበረ፣ የወፈረ ነበረ፣ መርጠን ነበር ያመጣ ነው ይሏቸዋል። እንግዳውማ እናንተ ሁለት ገንዘብ ከብቶች ስጡን ለኛ፣ እኛ እዚህው ካሉት ከደለቡት አንድ እንሰጣችኋለን ብለው ያታሏቸው ነበር ይላል። የእናንተ የከሱ ሁለቱን ምን በሉልን ነው ይላል፣ ለእኛ ስጡን፣ እኛ ደግሞ ከዚህ ካሉት ከደለቡት አንዱን ለእናንተ እንሰጣችኋለን፣ እሱን መስዋዕት አድርጋችሁ ታቀርባላችሁ፣ ከዛም ለቤተ እግዚአብሔር ሰጣችሁ ማለት ነው ይሏቸው ያታሏቸው ነበረ። አለዛም ደግሞ ይላል አርዕድ አንቀጥቅጥ የሚባል ልብስ አላቸው ካህናቱ፣ የሚያስደነግጥ የሚያስፈራ ልብስ አላቸው። ከካህናቱ አንዱ እሱን ይለብስና ይላል እዛ ገበያ አድርገው ከሚሸጡት መሀል ይሄድና ከብቶች መሀል ላይ ይገባል። ሲገባ ከብቶች ይደነግጡና አርዕድ አንቀጥቅጥ የሚባለው ልብስ አስፈሪ ስለሆነ ድምፅ ሲያሰሟቸው ድምፅም ስላለው እየሮጡ የት ይገባሉ? ወደ ቅጥረ ምኩራቡ ይገባሉ። ከዛ ከገቡ በኋላ እናውጣቸው ሲሉ ምን ይሏቸዋል? ከል የገባ አይነጣ፣ ቤተ መቅደስ የገባ አይወጣ ይሏቸዋል። ከል የገባ አይነጣ፣ ቤተ መቅደስ የገባ አይወጣ። እንግዲህ ከእግዚአብሔር ቤት የገባውን እንዴት ትወስዱታላችሁ ብለው አታለው ያስቀሩባቸው ነበረ። እንደገናም ደግሞ ከስቶ የመጣውን ገንዘብ ምን ይላሉ? ይህንን ከምትሰጡ ሂዱና ሁለት ወርቅ አምጡ ይሏቸዋል። ከዛ የሄዱና ወርቅ ነጭ ወርቅ ይዘውላቸው ይመጣሉ። ያንን ወርቅ ይዘው ይመጡና ነጭ ወርቅ ይዘው ሲመጡ ለምን ነጭ ወርቅ ታመጣላችሁ? ቀይ ወርቅ ደስ የሚለው የተመረጠውን አታመጡምን? ይሏቸዋል። አሁንም ደግሞ ቀይ ወርቅ ነው የሚመጣው እንዴ ይላሉ። የሌለን ሆኖ እኮ ነው ያለን ይሄ ነው ሲሏቸው ደግሞ አሁንም ምን ይሏቸዋል? አይ የኛ አንድ ቀይ ወርቅ ምን አለ አለና የእናንተን ሁለቱን ነጮች ለእኛ ስጡና የኛ አንድ ቀይ ወርቅ አለ እሱን ውሰዱና ከዛ እንደገና አስገቡት ይሏቸዋል። እንደዚህ እያደረጉ እያታለሉ የእግዚአብሔርን ቤት የሽፍቶች፣ የወንበዴዎች፣ የቀማኞች ቤት አደረጉት። ከዛ ልበ አምላክ ቅዱስ ዳዊት አስቀድሞ እሱ ራሱ ለእግዚአብሔር ቤት ቀናኢ ነበረ። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትኤየሩከ፣ አቤቱ የቤት ቅናት በላኝ አቃጠለኝ፣ በአንተ ላይ የተመጻደቁት መመጻደቅ በእኔ ላይ ወድቋልና፣ በእኔ ላይ ወድቋልና አለ። ምክንያቱም ልበ አምላክ ቅዱስ ዳዊት በመጽሐፈ ነገሥት እንደምናገኘው፣ በመጽሐፈ ሳሙኤል ቀዳማዊ እንደምናገኘው አስቀድሞ እስራኤላውያንን ጎልያድ ይማርካቸው ዘንድ በመጣ ጊዜ ዳዊት በሕፃንነቱ ቀናኢ ሆኖ ለእግዚአብሔር ቤት፣ ለቤተ እስራኤል፣ ለቤተ አይሁድ፣ ለቤተ አሮን ቀናኢ ሆኖ ዳዊት ምን ሆኗል? ጎልያድን ሂዶ የእግዚአብሔር ሕዝብ ከሚማረክ፣ የእግዚአብሔር ሕዝብ ከሚጠፋ፣ ወደ አሕዛብ ከሚሄድ፣ ቤተ መቅደሱ ከሚፈርስ፣ ንዋየ ቅድሳት ከሚዘረፉ ራሴን አሳልፌ እሰጣለሁ ብሎ ገብቶ ነበረ። ከዛም ገብቶ ለእግዚአብሔር ቤት ቀናኢ ስለነበረ ጎልያድን ድል አድርጎ ለእስራኤል ሰላምን አሳውጆ ነበረ። ታዲያ እስመ ቅንዓተ ቤትከ በልዓኒ፣ የነ ጎልያድ በአንተ በእስራኤላውያን ላይ መመጻደቅ ምን አለ? በላዬ ላይ ወደቀብኝ፣ ቅንዓት ያዘኝ፣ ቆጨኝ። የአንተ ሕዝብ እንዴት ይማረካል ብዬ የአንተ ማደሪያዎች አንተን የሚያመልኩ ለአንተ የሚገዙ እስራኤላውያን እንዴት ይማረካሉ ብዬ በአንተ ተቃጠልኩ፣ ለአምልኮ ቀናሁ አለ ዳዊት ብሎ ተናግሮ ነበረ። ሁለተኛም ደግሞ ለክርስቶስ ትንቢት ነበረ። ይሄ ክርስቶስ የመጣው አንዱ ትንቢትን ለመፈጸም ነውና በምኩራብ ላይ ሂዶ የእግዚአብሔር ቤት ቤተ ምኩራቡ የገበያ ሁኖ መለወጫ መሸጫ መሸቀጫ ሁኖ ገንዘብ መለዋወጫ ሆኖ አገኘውና ክርስቶስ ሄደ። ከዛም በኋላ ምን አደረገ? ምንድን ነው ያላቸው? አሰስሉ ወአውፅኡ ዘንተ እምዝየ፣ ይህንን ከዚህ አውጡ። እንዴት የገበያ መሸጫ መለወጫ ታደርጉታላችሁ? ከዚህ አስወግዱት፣ ከዚህ አውጡ አላቸው። በጎቹንም አውጧቸው፣ ላሞቹንም አውጧቸው፣ ወርቃችሁንም ከዚህ ውሰዱ ብሎ በቁጣ አያቸው፣ በመዓት ተመለከታቸው ይላል። ፍጹም ሰው ሲሆን ፍጹም ደግሞ ምንድን ነው? ክርስቶስ አምላክ ነው። እንደ ሰውነቱ በአጭር ቁመት በጠባብ ደረት ቢወሰንም እንደገና ደግሞ ያ ክርስቶስ የተወሰነው ጌታ ምሉ ነው። እንደ ሰውነቱ ደካማ ቢመስልም እንደ አምላክነቱ ደግሞ ኃያል ገናና ነውና እንደ አምላክነቱ ተቆጣቸው። በመዓት ዓይኑ ባያቸው ጊዜ ሁሉም የያዙት ገንዘባቸው እየተገለባበጠ እነሱ ራሳቸውን እየተብከነከኑ ከምኩራቡ ወጡ ይላቸዋል። ከዛ ጅራፍን ሰራ። ምንድነው የሚለው? ወገብረ መቅሰፍተ ጽብጣቤ ዘሀብል። ከዛም በኋላ ከገመድ ጅራፍ ሰራ፣ በዛም እየገረፈ አወጣቸው። መብረቅ ነጎድጓድም ሆነ ነው የሚለው ትርጓሜ። መብረቅ ነጎድጓድም ሆነ፣ ተናወጠ። ከዛ በታላቅ ፍርሃት እየራዱ እየተንቀጠቀጡ ወጡ። ብዙ ወርቅ ተደፋ፣ ብዙ መክሊት ተደፋ፣ ብዙ ገንዘብ ጠፋ ነው የሚለው። ታዲያ ያን የሚገርማችሁ ለመልካም አምልኮ በንጹህ ልቦና የሄዱ ነበሩ። ለአምልኮ፣ ለምስጋና፣ ለጸሎት የሄዱ ነበሩ። ሊሸቅጡ ከመጡት ጋር አብረው በጅራፉ ተገረፉ። ክርስቶስ በጅራፍ ገረፋቸው። እየገረፈ ከቤተ መቅደሱ አወጣቸው። እየገረፈ አወጣቸው። ታዲያ ዳዊት አስቀድሞ የቤት ቅናት በላኝ ያለው ያ ትንቢት ተፈጸመ አልተፈጸመም? ተፈጸመ። ምኩራቡ የእግዚአብሔር ቤት ነበረ። እግዚአብሔር የሚመለክበት፣ የእግዚአብሔር መስዋዕት የሚቀርብበት፣ የሚጸለይበት ነበረ። ያ ታዲያ መለወጫ መሸቀጫ ሲያደርጉት ክርስቶስ መጣና ለቤቱ ቀናኢ ነውና ክርስቶስ ለቤተ መቅደሱ ቀናኢ ነው። ክርስቶስ ለእግዚአብሔር ለቤተ ክርስቲያን ክርስቶስ ቀናኢ ነውና ምን አደረገ? ጅራፍ ይዞ አወጣቸው። ከዛ አስወገዳቸው። ምኩራቧ ጥላ ነበረች። ምኩራቧ አለፈች። ትንቢት ተነገረባት። ያ ትንቢት ለዛሬዋ ቤተ ክርስቲያን ምሳሌ ናት። ያች ምኩራብ ምኩራቧ የበጎች ደም ፈሰሰባት። ቤተ ክርስቲያን የክርስቶስ ደም ፈሰሰባት። ምኩራቧ ትንቢት ተነገረ፣ ይወርዳል ይወለዳል ብላ ቤተ ክርስቲያን ደግሞ ተወለደ ብላ ትሰብካለች። ምኩራቧ ላይ ምሳሌ ተመሰለ። እዚህ ላይ ደግሞ አማናዊው ክርስቶስ መጣ ተወለደ ብላ ቤተ ክርስቲያን ታስተምርባታለች። እዛ የበጎች ደም ፈሰሰ፣ እዚህ የክርስቶስ ደም ይቀዳል። እዛ የበጎች ስጋ ታረደ መስዋዕት ሆኖ ቀረበ። እዚህ የክርስቶስ ስጋ መስዋዕት ሆኖ ቀረበ። በደንብ እዛ ካህኑ በራሱ ምንድን ነው የሚያደርገው? ካህኑ መጀመሪያ ለራሱ ስርየት ያቀርባል። ከዛ በኋላ ለምዕመናኑ ስርየት ያቀርባል። እዚህ ላይ ግን ኢየሱስ ክርስቶስ በቀራንዮ አንድ ጊዜ ላያዳግም ለዓለም ስርየት የሚሆን ስጋውን ራሱ ካህን ሆኖ ራሱ መስዋዕት ሆኖ ራሱ መስዋዕት አቅራቢ ሆኖ አንድ ጊዜ ያቀረበው ያ ስጋ ነው። እስከ ዘላለሙ ድረስ እየተሰዋ ለምዕመናን እየተሰጠ ምዕመናን እየተቀበልነው እኛ ልጆቹ የምንኖረው እሱን የምናመልክ በእሱ የምንኖር ማለት ነው። ስለዚህ ያች ምኩራብ የቤተ ክርስቲያን ምሳሌ ናት። ካህናቱ አሁን ላሉት ካህናት ምሳሌ ናቸው። ያ ምንድን ነው? አልፏል። የዛ የክህነት አልፏል። የአሁኑ ክህነት ግን አማናዊ ነው፣ መንግስተ ሰማያት የሚያሰጥ ነው። የቀደመው ግን መንግስተ ሰማያትን ማሰጠት ገነትን መክፈት አልተቻለውም የቀደመው ክህነት። የአሁኑ ክህነት ግን አዲስ ከክርስቶስ ያገኘ ነው። በደም ቃል ኪዳን የተመሰረተ ክህነት ነው። ስለዚህ እንደዚህ ነበረ። ታዲያ የቤት ቅናት በላኝ አለ ማን? ዳዊት። የዳዊቱን ክርስቶስ መጣና ፈጸመው። ትንቢት ለመፈጸም ነውና ወደዚህ ምድር የመጣው። ስለዚህ ከዚህ ቃል ምንድን ነው የምንማረው ነው? አሁን ወደኛ ሕይወት ስናመጣው ከዚህ ቃል ስለ ቤተሰቦቻችን፣ ስለ ወገኖቻችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን እንዴት መቅናት አለብን? እኛ ቀናእያን ነን ወይ እናያለን። ክርስቶስ ለቤተ ክርስቲያኑ ቀና። አንደኛ ትንቢቱን ፈጸመ። ሁለተኛ አርአያ ሆነን። ለምኑ? ቤተ መቅደሱ ላይ ሲሸጡ ሲለውጡ፣ ቤተ መቅደሱ ላይ መጥፎ ነገርን ሲያደርጉ፣ የማይገባ ስራን ሲሰሩ ዝም አላላቸው። ምን ይዞ አወጣቸው? ምን ይዞ አወጣቸው? ጅራፍ ይዞ አወጣቸው። በጅራፍ እየገረፈ ነው ያወጣቸው። በደንብ እዩ። ቤተ መቅደሱ ላይ መጥፎ ስራ የሚሰሩ፣ ቤተ መቅደሱ ላይ የሚሸጡ የሚለውጡትን ጅራፍ ይዞ አወጣቸው ነው የሚለን። ታዲያ ቤተ መቅደሱ ላይ ለሚደረገው መጥፎ ነገር ክርስቶስ አላስቻለውም፣ ዝምም አላለም። ተነሳ። ምን ይዞ? ጅራፍ ይዞ። እንግዲህ ኢየሱስ ክርስቶስ በሌላ ቦታ ስናይ ለምሳሌ የማቴዎስ ወንጌል ምዕራፍ 2 ላይ ስናይ ሄሮድስን ፈርቶ ወዴት ሸሸ ይላል። ወዴት ሸሸ? ወደ ግብፅ። እንዲያውም በኋላ ደግሞ ምን ብሎ አስተማረ? ከአንዱ ሀገር ሲያሳዷችሁ ወዴት ተሰደዱ አለ? ወደ ሌላ ሀገር ተሰደዱ አለ። እዚህ ላይ ደግሞ በቤተ መቅደሱ ላይ ክፉ ሲያደርጉ አየና ጅራፍ ይዞ ተነስቶ ራሱ ሲቃወም፣ ሲበቀላቸው፣ ሲገርፋቸው፣ ሲያባረራቸው እናያለን። እንዴ ክፉን በክፉ አትቃወሙ ያለ እርሱ ነው። ክፉ ፈሪሳውያንን፣ ክፉ ጸሐፍትን፣ ክፉ ሊቃነ ካህናቱን ጅራፍ ይዞ ለምን አወጣቸው ታዲያ? ይሄ እኮ ዛሬም በእኛ አለ። ልክ አሁን ለቤቱ ቅናት ስንቶቻችን እንቃጠላለን? የእግዚአብሔር ቤት ሲቃጠል፣ ቤተ ክርስቲያን ስትቃጠል፣ ንዋያት ሲዘረፉ፣ ካህናቱ ሲታረዱ፣ ደም ሲፈስ ስንቶቻችን ቀንተናል? አሁን እስኪ እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ነው ያለው። እኛ የክርስቲያን ድምፅ መስማት አንፈልግም። የክርስቲያን ድምፅና የውሻ ድምፅ መስማት አንፈልግም፣ ሰልችቶናል ብለው ቤተ ክርስቲያናችንን ሲያቃጥሉ ስንቶቻችን ውስጣችን ተቃጥሏል? ስንቶቻችን ነደናል? ስንቶቻችን ተሰምቶናል? ክርስቶስ ጅራፍ ይዞ አወጣቸው፣ አባረራቸው፣ አስወገዳቸው። እኛ ቤተ ክርስቲያናችን ለመጠበቅ ስንቶቻችን በእምነት ጥንካሬ፣ በእምነት ጉልበት፣ በሃይማኖት አቅም ስንቶቻችን ምንድን ነን? ቀናእያን ነን። እስቲ ምን አሰብን? ምን ብለናል? እዛ ታረደ፣ እዛ ታረዱ፣ እዛ ተቃጠለ፣ እዛ ቤተክርስቲያን ፈረሰ። ያ ቤተክርስቲያን ነው፣ ቤተ መቅደስ ነው። ከዛ ቤተ መቅደሱ ላይ ቆሻሻ ስራን ሰሩ። ቤተ መቅደሱ ውስጥ ገብተው የማይገባ ስራን አደረጉ። እኛ ምን አደረግን? ይህን አሳየን። ምን አለን? እኛሳ አንድ ፊትን ቢመታ ኢትቃወሙ ወለእኩይ በእኩይ፣ ክፉን በክፉ አትቃወሙ ብሎናል እያልን ዝም አልን። አየህ፣ አንድ ፊትን የሚመታህን ቀኝ ፊትን ለሚመታ ግራ ፊትን ደግሞ ጨምረህ ስጠው እያልን ዝም አልን። ያ የተነገረው አንደኛ ለግል ለራሳችን ተጋድሎ ነው። ቅዱስ ጊዮርጊስን አይታችሁታል። በግሉ ሲቃወም ንጉሱ ፊት ቀረበ፣ ጣዖታቱን ረገመ። ንጉሱንም አንተ አላዊ ነህ ከሃዲ ነህ አለ፣ ምሕረት የለህም አለ፣ መጨረሻ አያምርም አለው በግሉ። ከዛ በኋላ ግን ሰብአ ነገስታቱ ገሰጻቸው፣ ተአምራት አሳያቸው፣ አስተማራቸው፣ መከራቸው። የማይመለሱ ሆነ። ቤተ ክርስቲያንን ፍጹም ሊያጠፏት ሆነ። ዘር ሊያጠፉ ሆነ። በምድር ላይ ኦርቶዶክሳውያንን ሊደመስሷቸው ሆነ። ከዛ በኋላ ሰብአ ነገስታትን በአንድ ጊዜ ምን አደረጋቸው ጊዮርጊስ? አጠፋቸው። መጽሐፉ የሚለው ክፉን በክፉ አትቃወም የሚለው ዘርን ለማጥፋት የመጣውን ክፉ ወገን አይደለም። ቤተ ክርስቲያንን ለመደምሰስ ለማጥፋት የመጣውን ክፉ ወገን አይደለም። እንደዚህ ካልነማ እነ ድምጥያኖስን እነ ማን ነው የእሌኒ ልጅ እነ ቆስጠንጢኖስ ደምስሰው ነው ቤተ ክርስቲያን ይትረኃዋ አብያተ ጣዖታት ይትዐጸዋ ብለው አዋጅን በአዋጅ የሻሩት በምንድን ነው? በመደምሰስ ነው። ዘርን ለማጥፋት የመጣውን አይደለም። ክፉን በክፉ አትቃወሙ ማለት በግል ተጋድሏችን እርስ በርሳችን ባለው መቃዋወም፣ በገንዘብ፣ በድንበር፣ በንብረት፣ በሀብት ከወንድማችን ከእህታችን ጋር ለምንፋለመው የዕለት ዕለት ኑሮ ነው። ያንን ነው ወንድምህ ቢበድልህ ይቅር በለው፣ ቢያሳድድህ መርቀው፣ ጸልይለት እያለ ክርስቶስ የተናገረው እንጂ ዘርን ለመደምሰስ፣ ትውልድን ለመደምሰስ፣ እንዳልነበሩ ለማድረግ የመጡትንማ አባቶቻችን ጀግኖቹ መስቀል ይዘው ታቦት ይዘው ሂደው ነው የተቃወሙ። ያንን አልነበረም። ታዲያ ክርስቶስ ቤተ መቅደሱ ላይ የሚደረገው ነገር ላይ ዝም አላለም። ጅራፍ ይዞ ነው የተነሳው። እኛም እንጸልይ፣ አየህ፣ እንጸልይ። እኛም ልበ አምላክ ቅዱስ ዳዊት ስለ ቤተ መቅደሱ ብዙ ተናግሯል እኮ፣ በጣም ቀናኢ እንደነበረ። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ምንድን ነው ያለው? ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለ? ደስ አለኝ ያለው ዳዊት የቤተ እስራኤል በተጎዱ፣ በተጣሉ ወይም ደግሞ ሊማረኩ በሆነ ጊዜ ቅንዓት ያዘው ነው። የእግዚአብሔር ቤት ባዶ ሊሆን ነውና፣ ሊፈርስ ነውና። ዛሬ ምዕመናን ሲማረኩ ዝም ማለት መቅናት አለብን፣ ማሰብ አለብን ነው። እንደገና ደግሞ እግዚአብሔርን አንዲት ነገር ለመንሁት አለ ዳዊት፣ እርሷም በቤቱ ለዘላለም እኖር ዘንድ ነው አለ። በቤቱ ምንድን ነው አለ? ለዘላለም እኖር ዘንድ ነው። ታዲያ ለዘላለም የምንኖርባት ቤታችን ቤተ ክርስቲያን ናት። ቤተ ክርስቲያን ያለ ሀገር፣ ሀገር ያለ ቤተ ክርስቲያን አትኖርም። በደንብ መውለድ የሚቻለው በቤተ ክርስቲያን፣ መዳር የሚቻለው በቤተ ክርስቲያን፣ መውለድ የሚቻለው በሀገር፣ መዳር የሚቻለው በሀገር። እዩ፣ ዓለም ደስታችን የምናየው በሀገራችን፣ የምናዝነው፣ የምንተባበረው፣ የምንጽናናው፣ የምንደሰተው፣ ደስ ብሎን መኖር የሚገባ በምድራችን በሀገራችን ነው። ታዲያ እንሰደድ፣ ክፉን በክፉ አትቃወሙ ብሏል። ከአንዱ ሀገር ወደ ሌላ ሀገር ተሰደዱ ብሏል ካልን እሺ ጥሩ እንሰደድ። ከየት ወደ የት ነው የምንሰደደው ነው? ከየት ወደ የት ነው የምንሰደደው?
ከኢትዮጵያ ከወጣን ሁሉ አንድ ናቸው። ኢትዮጵያ ኦርቶዶክስን ማጥፋት የሚፈልጉ ናቸው፣ መደምሰስ የሚፈልጉ ናቸው፣ የሚጠሉ ናቸው። እስቲ ወደ የት ነው የምንሰደደው ነው? እሺ ግራችን እንስጥ፣ ቀኛችን እንስጥ። ግራችን ቀኛችን ለግራኝ መሐመድ ሰጠን፣ ግራኝ መሐመድ መታን። ግራችን ዮዲት ጉዲት አጠፋችሁ። አሁን ቀኝም ግራም የለንም፣ ሁሉም አልቋል። ምናችን ነው የምንሰጠው ታዲያ? አያችሁ፣ ይሄ የተባለው እርስ በርሳችን ላለ አንደኛ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ አለ። እርስ በርሳችሁ ተዋደዱ፣ ተፋቀሩ እያለ እየመከረን እየመከረን መጣና ወደ መጨረሻ ላይ ምን አለ? ቢቻላችሁስ ከሰው ሁሉ ጋር ምን በሉ ነው ያለ? በሰላም ኑሩ። ቢቻላችሁ ማለት ምን ማለት ነው ካልን ቢቻላችሁ ከሰው ሁሉ ጋር ያለው ከኢአማንያኑ ጋር ሁሉ ነው። ቢቻላችሁ ማለቱ ከኢአማንያኑ ጋር ግድ አይደለም። መጽሐፍ ቅዱስ ግድ አላለንም። እርስ በርሳችን ከተጠመቁት ጋር በመንፈስ አንድ ከሆኑት ጋር አካላችን ከሆነው ጋር ነው። ቢቻላችሁስ ማለቱ ከእነርሱ ጋር ግድ አይደለም ነው። አይ በእምነት ከማይመስላችሁ ጋር አብራችሁ አትኑሩ በማለት ዮሐንስ እንኮ በመልእክቱ ይጽፋል። ስለዚህ ክርስቶስ ጅራፍ ይዞ አወጣቸው፣ ቀናኢ ሆነ፣ ቀና። ምክንያቱም ትንቢቱን ለመፈጸም ነውና ያመጣው። እነ ኤልያስ ለእግዚአብሔር ቤት ቀኑ፣ ለአምልኮቱ ቀኑ፣ ለእግዚአብሔር ክብር ቀኑ፣ ለእግዚአብሔር መንግስት ቀኑ። ከዛ 850 ካህናተ ጣዖትን አቃጠሉ፣ አጠፉ፣ ደመሰሱ። በደንብ እነ ሙሴ ለእግዚአብሔር ቤት ቀኑ። ለእግዚአብሔር ቤት ሲቀኑ እነ ኢያኔስና ኢያንበሬስን ምን አደረጉ? አጠፏቸው። እነ ሳሙኤል ለእግዚአብሔር ቤት ቀኑ፣ ለቤተ መቅደሱም ቀኑ። እነ አጋግን ይዘው በሰይፍ ቀልተው ገደሏቸው፣ አጠፏቸው። እነ ቅዱስ ጴጥሮስ ለእግዚአብሔር ቤት ቀኑ፣ ለእግዚአብሔር መንግስት ቀኑ፣ ለእግዚአብሔር ክብር ቀኑ። ኦ ሐናንያ እኮ መልአ ሰይጣን ውስተ ልብከ ከመ ተሐስቦ ለመንፈስ ቅዱስ አለና ከዛ በኋላ ሐናንያንና ሚስቱን በሞት እንዲወሰዱ አደረጋቸው። አያችሁ፣ ለእግዚአብሔር ቤት አባቶቻችን በጣም ቀናኢያን ነበሩ። ለዚህ ነው ታዲያ ከዚህ ምንድን ነው የምንማረው? ለቤታችን ቀናኢያን ነን ወይ ነው። ወደኛ ስናመጣው ለቤተ ክርስቲያን ፊታችን ቀንተናል። እዛ የሚታረደው አካል የእኛ አካል ነው አይደለም። እነ ብዙኃን አሐዱ ሥጋ ንሕነ በክርስቶስ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 4 ላይ ብዙዎች ስንሆን በክርስቶስ አንድ አካል ነን ይላል። ብዙዎች ስንሆን በክርስቶስ ስንት አካል ነን አልኳችሁ? ብዙዎች ስንሆን በክርስቶስ ስንት አካል ነን? አንድ አካል ነን። በደንብ ስማችን ልዩ ልዩ ነው። አካላችን ልዩ ልዩ ነው። እሱ ራሳችን ነው ክርስቶስ፣ እኛ ደግሞ ሌሎቹ ህዋሳቱ ነን። በደንብ ብዙዎች ስንሆን በክርስቶስ አንድ እንደ ስላሴ ማለት እኮ ነው። ስላሴ በስም በግብር በአካል ስንት ናቸው? ስንት ናቸው? በባህሪ በፈቃድ በስልጣን በመለኮት በአገዛዝ በምክር ስንት ናቸው? አንድ። እዩ፣ ሶስቱ አካላት በአካል ልዩ ናቸው፣ በመለኮት አንድ ናቸው። በደንብ ሶስቱ አካላት በግብር ልዩ ናቸው። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። እንደገና አብ አስራጺ ነው። እንደገና በዚህ ልዩ ሲሆን ደግሞ በባህሪ ደግሞ ስንት ናቸው? አንድ ናቸው። ግብራቸው ልዩ ነው፣ ግን በመለኮት አንድ ናቸው። አካላቸው ልዩ ነው፣ ግን በመለኮት አንድ ናቸው። በደንብ ታዲያ አንድ እንደሆኑ እኔ እናንተ ደግሞ አካላችን ልዩ ነው፣ ግን በክርስቶስ ስንት ነን? አንድ። ስራችን ልዩ ልዩ ነው፣ ግን በክርስቶስ ስንት ነን? አንድ። ስማችን ልዩ ልዩ ነው። አዎ እውነት ነው፣ እንደሚታወቀው ልዩ ልዩ ነው። ግብራችን ልዩ ነው። አንዱ ዶክተር ነው፣ አንዱ መምህር ነው፣ አንዱ ቢሮ ሰራተኛ ነው፣ አንዱ ገበሬ ነው፣ አንዱ ነጋዴ ነው። በቃ ልዩ ልዩ ነን። ግን በአንዱ በክርስቶስ መንፈስ በ40ና በ80 ተጠምቀን አንዱን መንፈስ ቅዱስ በጸጋ ተዋህደናል። አንዱን ቅዱስ ሥጋ ክቡር ደም በልተናል። ስለዚህ ሁላችንም ወደ ክርስቶስ አካልነት እየተጋጠምን የክርስቶስ ሕዋሳት ሆነናል። ስለዚህ ክርስቶስ ራሳችን ነው፣ እኛ ደግሞ ምኖቹ ነን? የአካል።